ሁሉም ሰው የራሱ ትላንት አለው። አንዳንዱ ደግሞ በዛሬ ላይ ቆሞ ከንጋት ጋር ይወለዳል። እንኳን ለብርሃነ ልደቱ አደረሳችሁ። የከርሞ ሰዎች ነን።
ታዲያስ እንዴት ነሽ? ደህና ነሽ?
አያይ፣ እሱንማ ድጋሚ አልጽፈውም። ሌላ ከገና ጋር የተገናኘ ነው መጽሐፍ የፈለግኩት። እስኪ አስብ።
መላ ሰውነትሽ በውበት ያጌጡት፣ ከፊትሽ ማስክ ላይ ፈገግታ ማያጡት ካልክ በኋላ ፈገግታዋን በመመልከት
ምንድን ነው የምታወራው?
የሰው ግልገል ጠንቅቄ የማቅ ምሁር የተስተማርኩ ነኝ።
ጥሩ ነው፣ ግን ስለ ገና የለውማ።
ቆንጆና ገበያ ካመለጠ አይገኝም።
ታዲያ እንዲህ አይነት ሀሳብ ያለው ግጥም እንዴት ብሎ ነው ከጌታ ልደት ጋር የሚገናኝ?
ግን ጸጋዬ ገብረ መድኅን ጽፎሽ ወጋየሁ ንጋቱ ካልተወነሽ ምንድን ነው?
አብዮትና ኢየሱስ እንኳን በግጥም በኤሌክትሪክ ገመድ እንኳን ላገናኛቸው ብትል ይገናኛል?
እንዴ ልክ ነህ እንዴ? የዋዛማ አይደለም።
ቆይ ግልገል አያውቁም እንዴ እርሶ?
በዛብህን አደረገውና ፍቅር እስከ መቃብርን እንዳሰራው ብሔራዊ ወስዶኝ ነው።
እስቲ ፈገግ በይ የአብዮቴ ግርግም።
አንተ የዶሮ ይገርምሃል እንዴ? ዶሮ በስሙኒ አራት እንቁላል እንዳልተገዛ አሁን እኮ በ1 ብር ስድስት እኮ ነው የሚሸጡልን። ስድስት።
በልዩ የበዓል ተውኔት ወደ ሁላችሁም ደርሳለን። የከርሞ ሰው።
የፍቅሬን አብዮት አፈንድቶብኛል። ባላየሁት ቁጥር ዝም ብሎ ያመኛል።
አሲናበል በገና ጨዋታ አሲናበል አሲናበል።